መራችሁ።
ዘምሩ።
አታውቅህም። አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ አታምኑኝም እንጂ ነገርኳችሁ። እኔ በአባቴ ስም የምሠራው ሥራ እሱ ምስክሬ ነው። እናንተ ግን አታምኑኝም፣ እንደነገርኳችሁ ከበጎቼ ውስጥ አይደላችሁምና። የእኔ የሆኑትን በጎቼን ግን ቃሌን ይሰሙኛል፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ነጥቆ የሚወስዳቸው የለም። ወልድ
ባርካ እግዚኦ ለዛቲ ቤተ ክርስቲያን ወቀድሳ እስከ ለዓለመ ዓለም። ከመ ትኩን ምሳሌ መስቀል ኃጢአት ወማኅደረ ለስምከ ቅዱስ። ባርካ እግዚኦ።
ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት። በኢየሩሳሌም። ስማዕ ጸሎተ ኵሉ ሥጋ ዘመጽአ ኀቤከ።
ይፌኑ ጸሎተ ኢየሩሳሌም። ስማዕ ጸሎተ ኵሉ
እግዚእ ኢየሱስ ብሔረ ቂሳርያ ዘፊልጶስ ተስእሎሙ ለአርዳኢሁ እንዘ ይብል መነ ይብልዎ። ጌታ ኢየሱስም የፊልጶስ አገር ወደምትሆን ወደ ቂሳርያ ከተማ በደረሰ ጊዜ ደቀ መዛሙርቱን የሰው ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። ዮሐንስ መጥምቅ ነው የሚሉ አሉ፣ ሌሎችም ኤልያስ ነው ይሉሃል፣ እኩሌቶቹም ኤርምያስ ነው ይሉሃል፣ ያም ባይሆን ከደቀ መዛሙርቱ አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ የሕያው የእግዚአብሔር ልጅ ነህ አለው። ጌታ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋዊ ደማዊ አልገለጠልህም። አንተ ዓለት እንደሆንክ እኔ እነግርሃለሁ፣ በዚያች ዓለት ላይ ቤተ ክርስቲያኔን እሠራታለሁ፣ የሲኦል በሮችም አያበረታቷትም። የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆናል። ከዚህ በኋላ እርሱ ኢየሱስ ክርስቶስ እንደሆነ ለማንም ለማን እንዳይናገሩ አዘዛቸው። እግዚኦ መሐረነ ክርስቶስ።
እግዚኦ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ።
የሉቃስ ወንጌል ምዕራፍ 6 ከቁጥር 17 47። ለምን አቤቱ ትሉኛላችሁ? የሚላችሁንም አታደርጉም። ወደ እኔ የሚመጣና ቃሌንም ሰምቶ የሚያደርግም ሁሉ የሚመስለውን አሳያችኋለሁ። መሠረቱን አጥልቆ ቆፍሮ መሥርቶ ቤቱን በጭንጫ ላይ የሠራ ሰውን ይመስላል። ብዙ ፈሪሳውያን በመጡ ጊዜ ጎርፎች ያን ቤት ገፉት፣ ያናውጠውትም አልቻለም፣ በጭንጫ ላይ ተሠርቶአልና። ቃሉን ሰምቶ የማያደርገው ሰው ቤቱን ያለ መሠረት በአፈር ላይ የሠራ ሰውን ይመስላል። ጎርፎች ገፉት፣ ወዲያውም ወደቀ፣ ከዚያም ቤት አወዳደቁም ታላቅ ነው። ከኦሪትና ከነቢያት አንዲት ቃል።
ሃሌሉያ። አመ ትትሐነጽ ኢየሩሳሌም መስቀሉ ክቡር አመ ትትቄደስ ለልዑል ኢየሩሳሌም ቤተ ክርስቲያን።
ዮሐንስ እንደጻፈ የዮሐንስ ወንጌል ምዕራፍ 10 ከቁጥር 1። እውነት እውነት እላችኋለሁ፣ በጎች ወዳሉበት ስፍራ በበር ያልገባ በሌላ በኩልም የገባ ሌባ፣ ወንበዴ፣ ቀጣፊ ነው። በበር የሚገባ ግን የበጎቹን ጠባቂ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ቃሉን ይሰሙታል። በጎቹም በየስማቸው ይጣራቸዋል፣ ያወጣቸዋል፣ ያሰማራቸዋል። ሁሉንም አስወጥቶ ባሰማራቸው ጊዜ በፊታቸው ይሄዳል፣ በጎቹም ይከተሉታል፣ ቃሉንም ያውቃሉና። ሌላውን ግን አይከተሉትም፣ ከእርሱም ይሸሻሉ እንጂ ቃሉንም አያውቁምና። ጌታ ኢየሱስም ይህንን ምሳሌ ነገራቸው፣ እነርሱ ግን የነገራቸውን አላወቁም። ዳግመኛም ጌታ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ፣ የበጎች በር እኔ ነኝ። በእኔ አስቀድሞ የመጣ ሁሉ ሌቦችና ቀጣፊዎች ናቸው፣ ነገር ግን በጎች አልሰሟቸውም።